That's the only thing. At the end of the day ፍርዱ የመድኃኒዓለም ነው። ለዚችም እህት ማዋጣት ካለብን ለ3,000 ብሩ አዋተን እንሰጣለን። ለአንቺ ግን ሳራ መንገድሽ እንዲቃና ይኸውልሽ፣ እግዚአብሔር አለ ከላይ ሰማይና ምድርን የፈጠረ አምላክ። እማናቀው ፈረንጅ ሰጠሽ፣ impossible። ይሄ ለማንም እኔ እንጃ አላውቅም። ጆሮ ለማይሰማ ሰው በምልክት ብታስረጅው ይህን የሚገባው ነገር አይደለም። አይደለም እኛ ዱባይ ላይ የህይወት experience ላለን ሰዎች it's okay። ማንም ይስጥሽ፣ ግን በሰዓቱ አመስግነሻታል፣ አልቅሰሽ ጓደኛዬ ብለሽ አውርተሻል። ዛሬ ደግሞ አይን ጨፍኖ ክህደት ከባድ ነው። ይኸውልሽ በቃ ክህደት ከባድ ነው። እኛ ይሄም እዚህ ጋር ሁሉም ገብቶ በዚህ ልክ የሚከራከርሽ በቃልሽ ነው። ያ ማለት ያኔም እየተሸወድን ነው፣ ዛሬስ እየተሸወድን እንዳልሆነ ምን ማረጋገጫ አለን አለ ወንድማችን። እውነቱን ነው። አሁን ግን በይቅርታ ዝጊና ላረገችልሽ ነገር ከ3,000 ድራሙን እርሺውና ስለሌላው ነገር እኮ በዚህ ልክ ጓደኛሽን ልትከራከሪያትም አይገባም። ሰው በጠፋ ሰዓት ሰው ሆና ተገኝታለች። ስለዚህ thank you ብለሽ ሌላውን ደግሞ ይሄ ህዝብ መቼም አይደክመውም። መክፈልም ካለብን አዋተን እንከፍላለን። ጓደኛሽን ግን ይቅርታ በይ፣ chapter ኡን ዝጊ። እኔ ይህንን ነው የምለው፣ ሌላ የምለው ነገር የለም። Because ከባባድ ነገሮች አይተናል እኮ። ከዚህ በኋላ ጓደኛ ካደኝ ብሎ የሚደነግጥ ሰው ካለ ይገርመኛል፣ ይገርመኛል። ከባባዱ አስፈሪውን ነገሮች አልፈን ዛሬ ደርሰናል። ስለዚህ ይቅርታ በያት ጓደኛሽን። That's it.
እልሜ በጣም ይቅርታ፣ በቃ ይቅርታ ነው ልልሽ የምችለው። ይቅርታ መክፈል ካለብኝም እከፍላለሁ፣ ግን ይቅርታ።
ልናገር አንዴ።
አንድ ነገር ልበል።
እሺ motivation የተናገረው።
እሺ ሳርዬ፣ አይን አይንሽን እያየሁሽ ማውራት ስለምፈልግ ነው እና እያየሽኝ ይቅርታ በጣም ደስ ከሚሉ ነገሮች፣ ውስጥን የሚያድሱ ነገሮች ይቅርታ በጣም ትልቅ መድኃኒት ነው። ሰው ከሚያስበው ነገር በላይ ማለት ነው። ለእኛ ይኸውልሽ either way goes ሁላችንም በጭንቅላታችን የምናምነውን አምነናል አይደል? አሁን ነጭ ሰጠኝ የምትይው ነገር ለሁላችንም puzzle መግጠም አይቻልም አይደለ? በቃ እውነቱን ነው። እኛ እውነቱን ብትነግሪን አሁን ቸገረኝ ለማሳመን ፈልጌ አይደለም ሳራ። ገንዘብ በምድር ላይ የማይቸግረው ሰው የለም። ገንዘብ ሰው ሲያጣ ደግሞ ብዙ ነገር ያደርጋል እና እችን የመሰለች እህት ማጣት ለአንቺ እኔ እስከማውቀው ድረስ በአካባቢሽ ጨለማ ውስጥ ነበርን። እኔ ጋር ሁሉ ህልም አለኝ አላስተኛ ብላ ስትበጠብጠኝ ከነበረች ከምትወጃቸው እህቶች አንዷ ናት። እሷ እንደዚህ እየሆነች እንዴት እንደዚህ እናደርጋለን ብላ ነው ያስጀመረችልሽ። በቃ እውነቱን ንገሪን። Story ው ለእኛ ያው እንግዲህ ሽበትም አውጥተናል፣ ሁሉንም ነገር ሰርተን ያለፍንም ስለሆንን line up አላደረገም። 3,000ውን ሰጣሻለች አይደለ?
ውስጥ ነው ነጩ።
እሺ፣ ህልም አለኝ። በቃ አንቺም እንግዲህ ያው ከፋይ እግዚአብሔር ነው። ሁላችንም በተለይ ብሪጅስቶን ላደረግሽው ነገር እኔ በህይወቴ አንድ ነገር ስላለ መልካም ሁሉ ከሰው አይደለም። እግዚአብሔር እጥፍ ድርብ አድርጎ ይከፍላል። በችግራችን በምንፈልገው ጊዜ እግዚአብሔር ሰተት ብሎ ይገባል እና ምንም ነገር አታልቅሺ። አሁን ጉቺ የማታደርግበት ምክንያት obviously it's right reason፣ እኔም የሌለውበት እንደዚህ ያለ ነገሮች ምክንያት እንደዚህ ያሉ reason ኦች ናቸው። ከልባችን እንሰራለን፣ እንቅልፍ እናጣለን። የከፈልሽው price ultimately is unmatchable። ማንም ብዙ ሰው የሚያደርገው ነገር አይደለም እና አንቺንም እግዚአብሔር በምታደርጊው ነገር በሙሉ እጥፍ ድርብ አድርጎ ይስጥሽ። ህልም አለኝ በቃ አንድ የምንወድሽ የምናምንሽ ሰው እንወድሻለን፣ እናምንሻለን። ይሄንን ያው ጉቺ እንዳለችው አንዴ raise እናደርግልሻለን። Let it go በቃ ይሂድ። ከዚህ በኋላ ያለው ነገር ምንድን ነው? ራስን መጠንቀቅ ያስፈልጋል። የሰውን ማመን ልክ ያስፈልጋል። ራስን በጣም አለመስጠት። በቃ የተማርኩት ነገር ምንድን ነው? እኔ ከልጆቼ እና ከሚስቴ የሚበልጥብኝ የለም። የምችለውን እንደ ጉቺ ከውጭ አደርጋለሁ፣ ጠፋለሁ። በቃ አይመለከተኝም። ከኪሴ ከወጣ በኋላ አይመለከተኝም ነው እና ህልማለኝ let it go በቃ forgiveness ለራስ ነው። የሰውን ይቅርታ ማለት ለራስም ስለሆነ
አንተ ብዙ ነገር ታውቃለህ። እኔ ገንዘብ አይደለም፣ እግዚአብሔር ይመስገን ጤነኛ ነኝ፣ እየሰራሁ ነው ስራ። እድሜ ለሳይንስ መድኃኒት አምጣልኝ።
አሁን ለምንድን ነው ይሄ ነገር ያስፈለገው? Even እሷ ሻንጣዋን pack እስከምታደርግ በብዙ ጥያቄዋ ስለ ልብሷ ነው እንጂ ስለ ሶስቱ ስለ 4ቱ ኪሎ ስለ ብሩ አልነበረም። ልክ ይሄ ነገር አለመሆኑ አለመሳካቱ ሲያልቅ እሷችን ነገር መዘዘችባት። Evidence ከተባለች እከሌ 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 ያውቃሉ። አሁንም ቢሆን ሁለቱም document ከሌላቸው እች ልጅ የመክፈል ኃላፊነት የለባትም። 3,000 ብሩ የመክፈል ኃላፊነት የለባትም።
እኔ ትመን እንጂ አትክፈለኝ ብያለሁ እኮ። ትመን እንጂ ሰርቼ ያገኘዋለሁኝ። ግን ትመን ነው የኔ ጥያቄ።
አታምን፣ ማመንም የለባትም፣ ማመንም የለባትም። እንዴት መሰለሽ፣ አሁን እናንተ ሁለታችሁም ድራማ ሰርታችሁ መጣችሁ ህዝብ ፊት።
ምንም የሰራ
ህዝብ ፊት እሷ አዳምጪ አንዴ ላውራ እናቴ። ህዝብ ፊት አዎ ተበድሬያለሁ ከህልም አለኝ ብላለች ይች ልጅ። አሁን ህዝብ የሚያውቀው
ከፍላለች ወንድሜ፣ ተሰርቶበታል እኮ።
እኔ ስለ 3,000 ብሩ ነው ከከፈለች ታዲያ ለምንድን ነው የምታወራው? እዚህ ጋር የመጣችው?
እሺ አይደለም።
ነይ ውረጂ። እንደውም ቆይ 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 ነይ ውረጂ። አንቺ ውረጂና እኔ ስጨርስ አንቺ ትገቢያለሽ። አሁን የኔ ጥያቄ አሁንም ደግመዋለሁ። ሁለቱም ድራማ ሰሩ። ድራማው ህዝብ ፊት ወጣ። አሁን ህዝብ የሚያስበው ምንድን ነው? ከህልም አለኝ ብር ተበድራለች ሳራ የምትባለው ነው የሚለው ህዝቡ እንዳለ። ለምን ድራማቸው ነው ይዘው ነው የመጡት። አሁን ነገሩ ሁሉ አልሆን ሲላት ካርዷን መዘዘች። ህልም አለኝ evidence ዋ ምንድን ነው? ህዝቡ ነው። ይህንን ሁለቱም ተናግረዋል። ተመካክረው ነው የመጡት። ተነጋግረን ከአንቺ ተበድሬ ያለው እላለው ህዝቡን እንደዚህ እንነግረዋለን ብለዋል ሁለቱም።
ተመካክራችኋል አይደለ? ነይ ወደዚህ።
አዎ።
ከዛ ምን አለችሽ እሷ?
አንቺ አበድረሽኛል።
እሺ ለምን ለዚህ ወንድማችን ለሞቲቬሽን ለምን አልነገራችሁትም ይሄንን ነገር? ቢያንስ እሱ ቤቱን ከፍቶ ገንዘቡን ሰጥቶ ሰዓቱን ደቂቃውን ሰጣችሁ ለምን
ተመካክረዋላ መሲ፣ ተመካክረዋል እኮ እነኝህ ልጆች already እኮ ዋሽተዋል።
ብዬ ልግባና ይቺ ብቻ እንድትሞላ ነው የፈለኩት። በቃ።
እሺ ለምን ቢያንስ እሱ በዚህ ደረጃ
እኔ ቤት ይዛሽ የመጣችሁ የትኛዋ ጓደኛሽ ነች?
እየነገራችሁ ያለው?
መሲ፣ እኔ ቤት ይዛት የመጣችሁ የትኛዋ ነች? እኔ ቤት የሆነች ልጅ ነች ይዛሽ የመጣችሁ።
እሷ ናት፣ እሷ ናት።
No, no, no፣ እቺ አይደለችም። No፣ በጣም ነው የማስታውሰው። እኔ ቤት ይዛሽ የመጣችሁ እቺ አይደለችም። አመጣታለሁ። እቺ አይደለችም እኔ ቤት ያመጣችሽ። አስታውሺ። እኔ ቤት ያመጣሻት ልጅ ካለሽ አንድ ቁጥር ጻፊ። እቺ አይደለችም እኔ ቤት ያመጣችሽ፣ ሌላ ልጅ ነች። እኔ ቤት ያመጣቻት ልጅ።
ስለዚህ ጉቺ እዚህ ጋር እውነት የለም። ሁለቱም ጋር ችግር አለ። አዎ ችግር አለ።
Comment ለሚቀልዱት አንቺ ነሽ ነጊ አንቺ ካልሽ እድሜ ልክሽን block ነው ማለት። እኔ አሁን ያናደዱኝ ቢያንስ
ቆይ ጽፋልኛለች፣ መሲ በውስጥ ጽፋልኛለች። እኔ ቤት ያመጣቻት ልጅ no፣ እቺ አይደለችም ያመጣችሽ፣ ሌላ ልጅ ነች።
እሺ ሞቲቬሽን በዛን ሰዓት እና አንቺን support ያደረግሽ ነበር አይደለም? ቢያንስ ለሱ በውስጥ ለምን እውነቱን አልነገራችሁትም? ለምን ሰው ማቃለል ፈለጋችሁ?
እንዲሳካልኝ ብቻ ነው የፈለኩት።
እንዲሳካልኝ ሰው መዋሸት አለብሽ?
በቃ የሚሳካልኝ መሰለኝ። እሷ ሰው ናት ብዬ
ስለዚህ እዚህ ጋር ነው ያለው ድራማው፣ እዚህ ጋር ነው የሚያበቃው። እችም አላበደረችም፣ እችም አልተበደረችም። ድራማ ሰርተዋል፣ ዋሽተዋል።
እሺ ማሬ ገብቶሻል።
ተባረኩ ሳርዬ።
ወይ እኔ ነኝ ጉቺ ቤት ይዣት የሄድኩት መሲን አሚን እኔ ነኝ።
አሜን አንቺ ነሽ።
አዎ ከመጀመሪያ ጀምሮ ማለት ነው ከሞቲቬሽን ተመስገን ቤት ጀምሮ የነበረውን ነገር አውቃለሁ። ሲሰበሰብላት ሁሉ ነገር አውቃለሁ እና በመሀል ብር እየተሰበሰበላት ማለት ነው ላውጋው ቤት ከዛ በኋላ ማለት ነው ብር ተሰብስቦላት እሱ አልሰጣትም። ከዛ ለረጅም ወራት ማለት ነው የተሰበሰበላት ብር አልተሰጣትም። ከዛ እንደ አጋጣሚ ስለማውቅ ይሄን ጉዳይ ደወልኩላትና እንዴት ሆነልሽ ምናምን ነገር ስላት ከዛ ብሩን እኮ አልሰጠኝም ላውጋው እና እሺ ለምንድን ነው ተመስገን ለምንድን ነው እሱን ያልጠየቅሽው ስላት ከዛ አይ እሱንም ጠይቄው ነበረ። እንደውም block አደረጉኝ። በየገባሁበት ቤት ላውጋው block ያደርገኛል ምናምን ነገር እና እኛ አያገባንም ብለውኛል ሁሉም ስትለኝ ጊዜ ጉቺ ቤት ገባሁኝ ማለት ነው። ቆይ ችግር የለውም ምናምን ነገር ብዬ ጉቺ ቤት ገባሁና guest ላይ ከዛ ጉቺ አንድ ጓደኛ አለች እንደዚህ እንደዚህ ላውጋው ቤት ብር ተሰብስቦላት ላውጋው ብር ከለከላት እና በጣም እያለቀሰች ነው፣ የምትበላው የላትም ምናምን ብዬ ከዛ ለጉቺ ስነግራት ከዛ ቪዲዮ ክፈች አለችኝ ማለት ነው። ከዛ አይ እኔ እንኳን ቪዲዮ አልከፍትም፣ ይሄ የኔ ጉዳይ አይደለም፣ እሷ ልጠራልሽ እችላለሁ ስላት እንደውም እሷ እንደዚህ እያላችሁ የሰው ስም ታጠፋላችሁ ምናምን ሂጂና ልጁን ጥሪ ብላ ተቆጣች ማለት ነው። ከዛ ልጅቷን ጥሪያት ስትል እኔ ሄጂ ደውዬላት ነይና ችግርሽን ተናገሪ ብዬ አልኳት ማለት ነው። ከዛ እሷ ገብታ ተናገረች። ከዛ እንደውም እሷ ላውጋው በሌለበት አልናገር ምናምን ነገር እና ላውጋው share ይደረግለት ምናምን ብላ ከዛ በኋላ እንደዛ ተባለ። እሷ ቤትም ከዛ ላውጋው አልመጣም ምናምን ሲል እሷ ቤት ጉቺ ቤት ተሰበሰበ። ከእንደገና ደግሞ አላዛር ቤት ብር ተሰበሰበላት ማለት ነው። ከዛ ብር ከተሰበሰበላት በኋላ ለአንቺን ሪምም ነበረች፣ ሪም ጋር የሚገባ ብር ነበረ። ለአንቺና ለሪም ኃላፊነት ተብሎ ተባለ ማለት ነው። ከዛ እኔ ሰምቻለሁ ብላለች ጉቺ ቤት ማለት ነው አለብኝ ስለማናት ህልማለኝ ተናግራለች። እኔም አውቃለሁ ህልማለኝ ብዙ ነገር እንዳደረገችላት ማለት ነው።
እኮ ይሄንን ነገር እኮ እነሱ ተነጋግሯል። ግን
ጠይቄያታለሁ። መሲ መሲ
ህዝቡን የዋሹት ሁለቱ ናቸው። ምን ተባብለው መሰለኝ ያቺ አበዳሪ ሆና እቺ ደግሞ ተበዳሪ ሆነን ህዝቡ ፊት እንቅረብ ብለው ነው የቀረቡት። ገባሽ?
አዎ እኮ እኔ የዛኔ ለምን አልሽ ብዬ ጠይቄያታለሁ። እሷን ራሱ ማለት ነው ብሩ እኔ ደውዬላት እንደዚህ እንደዚህ ስለ ሶስት ስለ መጀመሪያ ብሩ ስትናገር ለምን የእሷ ብር ካልሆነ ለምን ተናገርሽ ብዬ ስላት ከዛ አይ እኔና እሷ አውርተንበታል ብላኛለች። ለእኔም ነግራኛለች ማለት ነው። ከቅድም ጀምሮ እየደወልኩላት ነበር፣ እየጻፍኩላት ነበር። ይቅርታም ስትል ላልወሰድሽ ብር ነው ወይ ይቅርታ የምትጠይቂው? ስለ እሱ ተናገሪ በስነ ስርዓት ሳታለቅሽ እያልኳት ነበር ማለት ነው። እና የተበደረችው ብር ኖሮ ሳይሆን ለእኔ መጀመሪያም እንደነገረችኝ ከሆነ የተበደረችው ብር ኖሮ ሳይሆን እኔ ለምን ህዝቡን በዚህ ለምን በእንደዚህ አይነት ነገር ማሳመን እንዳለባት ባላቅም ይሄንን ነገር ግን መጀመሪያም ይሄ ነገር ሳይመጣ በፊት ነግራኛል። ለምን ከእሷ ሳትወስጂ ለምን ከእሷ ወሰድሽ ብዬ ጠይቄያት ከዛ እኔና እሷ እንደዚህ ብለን አውርተንበት ነው ብላኛለች ማለት ነው። እኔ ገና ጉቺ ጋር ገብቼ ነገርኳት። ጉቺ ጋር ገብታ ስታወራ ማለት ነው። ከዛ የእሷ ብር ሳይሆን ለምን ታወሪያለሽ ብዬ ስላት አውርተንበታል ብላ ነግራኛለች። እየጻፍኩላት ነበር ለጉቺም ለእሷ።
አሁንም እየደወልሽላት ነበር። እኔ ስልኳን አንስቼ ነው።
አዎ ለምንድን ነው ባልወሰድሽው ብር ለምንድን ነው ይቅርታ ብለን ስጠይቅ ስለምኑ ነው ይቅርታ የምትጠይቂው? ስለ ብሩ ነው ስለ ዋሸሹ ነው ህዝቡን ስለ ዋሸሽ ነው እያልኩኝ
ስለዚህ ሁለቱም ድራማ እንደሰሩ አሜን አንቺ ታውቂያለሽ።
ነግራኛለች። አሁን መጀመሪያ ይሄ ነገር ሳይመጣ በፊት ነግራኛለች። መጀመሪያ እየተከራከራችሁ እየተናገርኩ ነበረ እኔ ማለት ነው። ለጉቺም እየጻፍኩላት ነበረ።
Motivation ሰማህ ጉዳቸውን። ይሄ ነው ድራማቸው።
አየሻ።
እኔ የምልሽ መሲ ምን መሰለሽ፣ በጣም የሚከብድ ነገር ነው። በጣም ይሄን የምልበት ምክንያት ህልም አለኝ በጣም የተደላደለ ለእሷ 3000 ማለት ምንም ማለት አይደለም። ከምሬ ነው የምልሽ። አሁን እኔ ብሪጅስቶን መጣ $100 ለሰው አበደርኩ ብላ ዋሸች ቢሉኝ የማላምነው ነገር ነው። ለምን ያ $100 ለአንቺ ምንም ስላልሆነ ማለት ነው። እኔ ላይ movie ተሰራብኝ ወይ አልተሰራብኝም ብዬ እኔ worry አላደርግም። Karma ወደድንም ጠላንም ይቆያል እንጂ በህይወት ይጫወት። የአንድ ሰው እንባ ቀበበላ አትቀርም። ይሄ ነገር እኔ ቤት ሲመጡ ራሱ ለሰካት እኔ church ሁሉ ልካለች ምግብ ስትዛ ቃት መንገድ በጣም የተለየ መንገድ ነው። ለሰው ሰጠት መን እንጂ 3000 ብሯን 3000 ብሯን ብሪጅስቶን ከየት ጋር ከወንድም ጋር ከጓደኛ ጋር ተጣልተሽ ታውቂያለሽ? በትንሽ ነገር ተጣልተሽ ታውቂያለሽ አይደል? ለምን ያ እልህ አለ። በቃ ያ ነው። ግን ፊልም ሰርታችሁ ግን ከሆነ በጣም ከልቤ አዝናለሁ። ግን ለአንድ ሰከንድን ህልም አለኝን እኔ አልጠራጠራለሁ።
አዎ፣ ግን ህልም አለኝ መዳም ቤት ኮንትራት ነው የምትሰራው።
አረብ ሀገር በጊዜው
መሲ፣ ቅድም እኮ ደውላልኝ ነበረና ራሷ ደውላልኝ ነበረና ስለዚህ ራሱ አላወራችኝም። ተከለከልኩኝና ጠይቂልኝ መውጣት አልቻልኩኝም ምናምን ብላ ደውላልኝ ነበር ጠዋት ላይ ማለት ነው። እና ለምን አልነገረችኝም ስለዚህ ስለ ብሩ ራሱ ማለት ነው። እና ህልማለኝ እውነት ብር ኖራት ቢሆን ለምን እስከዛሬ ዝም አለች? የዛኔም ከኔ ጋር ማውርተን ነበረ በ text ማለት ነው። እና ለምንድን ነው ያላወራችው? እኔ ደግሞ አሁን እኔ ሁለቱም ጓደኞቼ ናቸው። ሁለቱም በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። እዚህ ቲክቶክ ላይ ማውቃቸው ከማንም ጋር እኔ ምንም አይነት ችግር የለብኝም። መጀመሪያ ስለነገረችኝ ነው ገባሻ? እኔ ጠይቄያታለሁ፣ ራሷን ጠይቄያታለሁ። ለምን እንደዚህ አልሽ? የሌለብሽን ብር ከእሷ ካልወሰድሽ ለምን የእሷ ብለሽ ሚዲያ ላይ ማውራት አስፈለገ ስትል እኔ እና እሷ አውርተንበታል። እኔ ማን ህልማሌ ብዙ ነገር እንደሆነችላትም አውቃለሁ። ብዙ ነገር እንዳደረገችላት አውቃለሁኝ። እሷም ነግራኛለች። እንደዚህ እንደዚህ ህልማለኝ አድርጋልኛለች ምናምን ብላ አውርታልኛለች። እና እኔ የማውቀውን ነገር ነው አሁንም እያወራሁ ያለሁት። መጀመሪያም ስለነገረችኝ ነው። ይሄ ነገር ሳይፈጠር በፊት ስለማውቅ ነው። መጀመሪያም ስትከራከሩ አስገብኝ እያልኩኝ እየጻፍኩልሽ ነበረ፣ አበባ እየላኩልሽ ነበረ። እና ይሄ ነው እኔ የማውቀው ማለት ነው።
መሲ፣ anyways ማለት ነው ምን አለ መሰልሽ ሳራ፣ ምናልባት ይሄ ሰው
ግን ጉቺ አንዴ አንዴ እሺ፣ ናቲ የሚኪ ፊት አውራሪ ወንድም ነው እና የወንድም የወንድም ስለሆነ ትንሽ ነው follower የቀረው፣ follow አድርጉት። የሚኪ ፊት አውራሪ ወንድም ነው፣ follow አድርጉት። 4000 ሰው ነው የቀረው፣ 20,000 ሊገባ። ሂጂ ማሪ ተናገሪ።
ሳራ እንዳለችው ፈረንጅ ሚስጣት፣ አረብ ሚስጣት፣ አፍሪካ ሚስጣት ከሆነ ሰው ብሩን አግኝተዋለች። ያ እኛን matter አያደርግም። ምናልባት እንደዚህ አይነት ሰው ሰጠኝ፣ አሁን ባለው ስሜት ነው የምነግርሽ። እንደዚህ አይነት ሰው ሰጠኝ ብላ ወታ ማውራቱ የሆነ ተጽዕኖ የሚፈጥር ስለመሰላት እንደ ጓደኛ ከጓደኛ ጋር ተመካከሩ። Okay፣ ተመካከሩና ጓደኛዋም እሷም አምነውበት ህዝቡን መሸወድ ልክ ባይሆንም ሚዲያው ላይ መጥተው ይሄ ነገር ተወራ፣ ህዝቡም አዝኖ ሰጠ። Okay፣ ግን አሁን ላይ በዚህኛው መልኩ ማነች ህልም አለኝ ሳሪጋም ገብታ እናንተም ጋር ገብታ ብሩ እሷ ያበደረቻት እንደሆነ አድርጋ በዚህ ልክ መሄዱ ለምን አስፈለገ? መሲም ቅድም ጀምሮ ስታሰሚን የነበረው እንትን ምንድን ነው? ስለ ልብስ እቃ ይዞ ስለመሄድ እንጂ ስለ ብር አልሰማንም። Okay፣ ሌላኛው ነገር ደግሞ ይሄን ያህል ጊዜስ ብር ከነበራት ለምን ዝም አለች? አንድም voice ብርን የተመለከተ ነገር አልሰማንም። ምንድን ነው አሁን ሳራ እንደ evidence ሁላችንም የተረባረብንብሽ ማስረጃ ስለሆነ እዚህ ሚዲያ ላይ ትክክለኛው ነገር እንደ ማስረጃ በየቤቱ ከእሷ ተበድሬ ያለው ብለሻል። ገባሽ? እኔ ቤትም ብለሻል፣ ሌላም ቦታም ብለሻል፣ በየቦታው ብለሻል። ተመካከራችሁም ቢሆን ማለት ነው። Still መመካከራችሁንም ይፋ ተናግረሻል። እኔ አሁን ሳራ እንደኔ እኔ ጋ አሁን ህዝቡን ከመዋሸትሽ ውጭ መጥፎ ነገር አላየሁም። የዋሸሽውም ስለተቸገርሽም ሊሆን ይችላል፣ እርዳታም ስለሚያስፈልግሽ ይሆናል፣ ካለሽበትም ነገር ሊሆን ይችላል። ግን ህልም አለኝ ምን ላይ ቆመሽ ታሪኩን እንዳልነበረ ገልብጠሽ ብር እንዳለባት ማድረግ ለምን አስፈለገ? እኔ አሁን ማን ያምጣት አላውቅም ነበር። እኔ ቤት በውስጥ እችል ጻፈችልኝ፣ አሜን ነኝ እኔ ነኝ ያመጣኋት ብላ ገባሽ? አንድ ጓደኛዋ ገብታ እንደጠየቀችኝ አውቃለሁ። መሲ ልብ አድርገሽ አዳምጪ። ጥሩ ጥያቄ ነው። እንትናም ስራ ፈቱም የጠየቀው ማለት ነው። Out of nowhere ነው የመጣችው ከገንዘብ ጋር በተነካካ ነገር አንድም voice አላሰማሽንም፣ ገንዘብን የሚመለከት ነገር። ይሄ ሁላ ጊዜ እንዴት ስለ ገንዘብ አላወሩ? 3000 ድራም እኮ ብዙ ነው። እንዴት አላወሩ? አሁን ሁሉም ነገር አልሳካ ሲል በዚህኛው መልኩ እቃ ይዤ አልሄድም ስላለች ከሆነ ያሳፍራል። ጓደኛ ለጓደኛው ብዙ ይሸፍናል። ከነበረችበት ችግር የተነሳ ሰው ብዙ ነገር ሊያደርግ ይችላል። ተመካክራችሁ አምናችሁበት ያደረጋችሁትን ነገር still እኮ ሳራ አመነች። ተመካክረን ነው እያለች እንኳን እየማልሽ ነው ብር አለባት ብለሽ። የእንባ ብር ነው የእሳት ብር ነው የሚሆንብሽ። በጣም ያሳፍራል። በዚህ ልክ መውረዳችን መዝቀጣችን ያሳፍራል። እንደ ሀገርም እንደ ሕዝብም ከስረናል። ከዚህ በኋላ ይሄ ዲያስፖራ ለተቸገረ አንድ ብር እንዳይሰጠው እያደረጋችሁ ያላችሁ የእውነት ያሳፍራል። እግዚአብሔር ልብ ይስጣችሁ። እኔ ሌላ የምለው ነገር የለም። እግዚአብሔር ልብ ይስጣችሁ። ወገን ወገኑን እንዳይረዳ የምትሰሩት ስራ በጣም ነው የሚያስደነግጠው፣ በጣም ነው የሚያሳፍረው። እኔ መሲ የምለው ነገር የለም። አንቺ ግን ልብሽን ጠብቂ መሲ፣ ልብሽን ጠብቂ። አንድም ዘለላ አምባ ልታለቅሽ አይገባም። ከቻልሽ ከእንደዚህ አይነት system ውጪ።
ሳራም ጭምር፣ ይሄ ለሳሪም ጭምር ነው የምናገረው። ልባችሁን ጠብቁ። ያረጋችሁላቸው ናቸው ተገልብጠው ከኋላችሁ ሲወጓቸው የኖሩት።
ጉቺ፣ ማርያምን ነው የምልሽ። እኔ ለእሷ ሳራን ጠይቂያት፣ ሂዊ ጋር ተጣልተው ቁጭ ብዬ አስማምቼ ብር እንትን አስብዬ በቃ ከዚህ በኋላ ብያለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? እዚህ ሚዲያ ላይ የምሬን ነው የምልሽ፣ እኛ ጋር ሲመጡ ሌላ ናቸው፣ ሌላ ሰው ሲያገኙ ሌላ ናቸው። የምሬን ነው የምልሽ። እኔ ቅድም ምክንያቱም ለምን መሰለሽ መሲ እንደዚህ እንዳደረገችላት እንኳ አላወቅኩም ነበረ። ገብታ እራሷ ናት ከእሷ ተበድር ያለው ያለችው። እንግዲህ አስብ፣ እኔ ሱቅ ድረስ ይዛት መታለች። Imagine ይዘው ይሄን ያህል ለምንድን ነው በርቀት የምንሄደው? ጉቺ፣ ለምንድን ነው? ይሄ ማህበረሰብ የሚረዳው እኮ 10 5 ከራሱ ላይ ፈልቅቆ ነው። ገባሽ? ይህንን ነገር የሚያደርገው ግን የህዝብን ገንዘብ በዚህ አይነት ሁኔታ ለመዝረፍ ለምንድን ነው በዚህ ርቀት የምንሄደው? ነገ የታመመ እንዴት ነው የምናምነው? የምር ጉቺ በጣም እያስጠላ ነው ያለው። እንዳልሽው ቅድም ደግሞ purposely ስለ ዱባይ እኔ መናገር እፈልጋለሁ። በየቦታው እየገባችሁ የጥንቁልና ነገር አይቀራችሁ፣ የብዙ ነገር አይቀራችሁ። እንደዚህ እየሆናችሁ ራሶቹ እየቦካችሁ እየመጣችሁ ሀገሪቷን እናመሰግናለን ወንድማችን ፊራ። እያሰደባችሁ ነው። እኛ እዚህ ዱባይ ላይ የራሳችን ነገር ኖሮን እየኖርን እየሰራን ልጆቻችንን እያሳደግን ቤተሰብ እየመራን ያለን ሰዎች በዚህ ልክ ሀገሪቷ የሌላ ሀገር ሰው እንዲዘባበትባት እየተደረገ ስለሆነ እባካችሁ ከዚህ ነገር ውጡ። እባካችሁ እኛንም በእንደዚህ አይነት ደረጃ የቆሸሸ ስብዕና እንዳለን አታርጉን ለማለት ነው። I don't know ምን እንደምል እራሱ አላውቅም። ጉቺ በጣም ነው።
መርሲ፣ እኔ እዚህ ጋር ሳርዬ ይቅርታ አንድ ነገር ማለት እፈልጋለሁ።
ፊራ እናመሰግናለን።
እኛ ራሳችን እያደረግን ያለነውን ነገር የምናውቅ አይመስለኝም። ልጅቷ መታ ተበድሬያለሁ ስትል አመናችኋት። አሁን እንደገና መታ አልተበደርኩም ስትል አመናችኋት። የተበዳይ ነኝ ብላ ብር ልትጠይቅ የመጣችውን ልጅ አወረዳችኋት። እንዜ ምንድን ነው እየተሰራ ያለው? እሷ ብቻ እንድታወራ ነው የተፈለገው? ተመካክረን ነው የመጣነውም ስትል አመናችኋት። እሷን የታለች ያችኛዋ? ለምን አትናገርም? ለምን አንድ ቃል ከእሷ አይሰማም?
ኪራይ ማርያም ደንግጬ ነው ዝም ያልኩትና በጣም ነው የማመሰግነው እግዚአብሔርን። በጣም ደነገጥኩኝ። እግዚአብሔርን እግሬ ሁላ ተንቀጠቀጠ።
ሙኒት፣ ምን መሰለሽ፣ እኛ እኮ እያልን ያለ ነው ከመጀመሪያውም ሁለት ቃል የሌለው ነገር ምን መሰለሽ፣ በመጀመሪያ ህዝቡን እንደ ህዝብ መሸወድ ልክ አይደለም። ይሄ እርዳታ ሀ ብሎ የተጀመረው እኔ ቤት ነው። እኔ ቤት ይዛት የመጣችዋ ልጅ ደግሞ አሜን የምትባለዋ ልጅ ነች። ገባሽ? ትልቅ ስህተት የተሰራው ተመካክረው ሲያደርጉት ነው። መመካከራቸውን ከመጀመሪያም እንግዲህ ሳራ እያመነች ነው።
ይቅርታ ጉችዬ፣ አንድ ይኸውልሽ፣ እዚህ ጋር ሚያዢ እሷ ነገረች። እቺ ልጅ መታ እሷ ነገረችኝ ያለችው ሳራ ነገረችኝ ነው እንጂ ያለችው ማን ነበረች ያችኛዋ ተበዳይ ነኝ ባይዋ አለች፣ ወይም ደግሞ ሲደረግ ነበርኩኝ ሰምቻለሁ አላለችም። አሁን እኮ አንዴ ትንሽ ተቆጣናትና ዞረን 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 እሷን ብቻ ነው እየሰማን ያለ ነው። በእሷ ነው እየተመራን ያለ ነው። Even አሁን አሜን የምትባለው የመጣችዋ ልጅ እነሱ ይሄን ንግግር በተነጋገሩ ሰዓት አብራ አልነበረችም። ከዛም አልፎ ደግሞ ከሁለተኛው side አልሰማችም። Just የሰማችው ከዚህኛው side ብቻ ነው። ሁላችንም እየሰማን ያለ ነው ከዚች ልጅ side ብቻ ነው። ጉቺ።
ማሬ፣ መመካከራቸውን እኮ እንትና እንዳለው፣ ማነው ስሙ፣ ስራ ፈቱ እንዳለው መመካከራቸውን መሲ conversation ኑን ስትጀምር ብላለች። በቤቷ በመሲ ቤት ሁለቱም ብለዋል እያለ ነው። እኔ ሙሉ conversation መሲ ተናገሪ መሲ።
አላለችም። አላለችም።
ኧረ ነቃ ደንገጥ በይ።
አንበሳዋ ደንዝዟታል።
ምንድነው የምትደነዝዝ?
ነው ፊራ no መጀመሪያ
ያለችው ልጅቷ ናት። እቺ ከመሲ ጀርባ ያለችዋ ልጅ ናት። ተመካክረን መጣን አለች እንጂ ያችኛዋ መታ አዎ ተመካክረናል አላለችም። ተነጋገርን ያለችው ያችኛዋ ምንድን ነው? እኔ እሷ ለዚህ ለሂዊ ከነበረው case ላይ ላለው መጨረሻ ላይ ለሚስተካከለው ቪዛ እንደከፈለች እና okay ከተስተካከለ በኋላ እንደምትሰጠኝ ተነጋግረናል ትላለች። ይሄ ነው ያለው።
አረ በቃኝ። ፊራዬ በጣም አመሰግናለሁ። በቃኝ።
ሙኒት ቀጥይ ቀጥይ ሀሳብሽ።
እመቤቴን እኔ በጣም እየደነገጥኩ ነው። በቃኝ፣ ማርያምን ፊራዬ በቃኝ፣ በቃ ቀጣሉ ሁሉም እኮ።
እስኪ ሌላ አንበሳ ከወረደ ብለን ነው። ስለዚህ እናስተውል። እኛም ራሳችን ትንሽ side ያደረግን ይመስለኛል። ባለችን ነው ከጅምሩ አለች እናንተ ጋር አሁንም ደግማ መታ አለች። ልክ አይደለችም ልክ ናት የሚለውን ሳይሆን እኛ እያደረግን ያለነውን ነው እያልኳቸው ያለሁት።
በቃኝ አይባልም። አይ ችግር የለም። የፊራ የኔ ነው ብዬ ነው። ችግር የለም።
መናገር ይቻላል ቤተሰቦች?
አሁን ተስፍሽ እንዴ ተአውራ እንጂ ካላስ መሲ የመጣንበትን እንቋጭ። እኔም ስራ
Okay። ስለዚህ በምን ይቋጭ?
አመሰግናለሁ ወንድሞች ይናገሩ፣ ተስፍሽም ይናገር ሀሳባችን ውስጥ።
ተናገሩ።
በመጀመሪያ ደረጃ እንግዲህ target ኣችን ምንድን ነው ነው? አሁን አንቺ ልጅቷን ይዘሽ የመጣሽበት እና አሁን የወጣው ነገር የሚቃረን ነገር ሆኗል። እቺ ልጅ ብዙ ቤት እንግዲህ ብር ተሰብስቧል እየተባለ ነው። So limitation ኗ ምንድን ነው? 3000 ድራም እዚህ ሁሉ ሰው ቤት ተሰብስቦ አልደረሳትም ነው? ጎሏታል ነው? አሁንም ተቸግራለች ነው? እንርዳት ነው? ግቡ ምንድን ነው የሚለውን ነገር መጀመሪያ እንድታስረዱኝ የፈለግኩት። ሁለተኛ ነገር ሙኒት እንዳለችው ህልም አለኝና ልጅቷ መጀመሪያ ያለውን እውነት ይንገሩን። በነገራችን ላይ መታያችኛዋም ልጅ ነግራኝ ነበረ ለእኔም ስትል ምን አለ ሰሞኑን ከነገረቻት ለምንድን ነው ይህንን እውነት መናገር ያልፈለገችው? ቅድም ገብታ የነበረችው ልጅ ህዝብ እንዲበዘበዝ ለምንድን ነው ማድረግ የፈለገችው? ከነገረቻት ሳራ ጓደኛ ሆኖ ተቸግራ ከሆነ at least ተቸግራለች። እንዲህ ግን በህዝብ መቀለድ ልክ አይደለም አይደል? So አሁን እንዴት ነው ሰዎችን ነገ የምንረዳው ነው? የተቸገረ ሰው አዎ ተቸግሯል። ሲቸግረው ብዙ ነገር ሊያደርግ ይችላል። ብዙ ነገር ሲያደርግ ግን እንደዚህ ደግሞ መዋረድ አለ አይደለ? በመጀመሪያ ደረጃ ችግሯ ምን ያህል ነው? ምንድን ነው የሚያስፈልገው? አንድ ሰው ተቸገርኩ ብሎ ሲመጣ target ኡ ምንድን ነው? ግብ ምንድን ነው የምንፈልገው? ችግሩን ለዘላለም ለመቅረፍ ነው የምንመጣው ወይ ለሕክምና ለመሸፈን ነው የምንመጣው? Limitation ኑ ምንድን ነው? መጨረሻው ምንድን ነው? አሁን እዚች ልጅ ጋር ያየሁት ነገር ሁሉም ጋር አዳርሳለች። ጥሩነቱ ደግሞ ዲያስፖራው ጋር ነው የምትሄደው እና ሰው አረብ ሀገር ላይ ሆነው በእንደዚህ አይነት ስድስት ሰባት ቦታ ሄዶ እንደዚህ ሰው ፊት በነገር ሌላ ሰው እኮ አይደለም መጥቶ የሚመለከተው አይደል እንዴ? አንቺ ቲክቶክ ላይ ያለው እኮ ነው ሌላው ቲክቶክ ላይ የሚሄደው። ልክ ሌላ ምኑ ሲመጡ እዛ ቤት ታይታለች ከተባለ እዚህ የምንሰራውንም ስራ ያበላሻል። ለምንሰራው ነገር ደግሞ በደንብ ማስረጃ ይዘን ጠይቀን አረጋግጠን የምንረዳቸው መንገድ ቢኖር የተሻለ ይመስለኛል። ስለዚህ አሁን ግባችን ምንድን ነው? የተፈለገው ነገር እዚህ ጋር አንቺ ይዘሻት የመጣሽው መሲ ተቸግራለች እንድትረዳ ነው። ያስለቀሰሽስ ምንድን ነው?
ተስፍሽ ይኸውልህ የሳራ ጉዳይ ጣላና ነው ላውጋው እናንተ ያልተረዳችሁት ነገር አለ ብሎ ከላውጋው ጋር እንደዚህ ጭቅጭቅ no የጓደኛችን ስም በእንደዚሁ አታንሱት በማለት እንትን አለ ማለት ነው፣ ተናገረ ማለት ነው። ከዛ እነ አላዛር ግርማ ሞቶላ 10 ሳንቲም ነው 5 ሳንቲም ጠንካራ ሴት ጉቺ ምናምን ተሰባሰቡና 13,000 ድርሃም ወደኛ ተላከ ማለት ነው። ወደ ጉቺ account እና ወደ ሪም ገባ። እነሱ ደግሞ ብሩን ጠቅላላ ወደ እኔ account አስገቡ። ከዛ process ዋ ተጀመረ ማለት ነው። Process ዋ ሲጀመር ወረቀቷ ሶስት ቦታ apply ስላደረገች የመጀመሪያው የከዳማ ቪዛው ሴትዮዋ cancel አላደርግም ስላለች መሰራት አይችልም ወረቀቷ ማለት ነው። ከዛ ልክ ወጪ 3000 ድርሃም ሲወጣ 10,000 ድርሃም ሲቀር እኔ process ኡን አቆምኩባትኝ። ለምን ወረቀቷ መስተካከል አይችልም ለያን በዛ ጊዜ okay ይሄ ነገር ለህዝቡ ላሳውቅ አልኩኝና እንትን አልኩኝ ማለት ነው። No ይሄን ያክል ብር ነበር የወጣው፣ ይሄን ያክል ብር ወጥቶ ድጋሚ ብሩ ወረቀቷ ላይስተካከል ቀራማ ደግሞ ወደ ስንት ሺህ ወደ 8,000 7,000 ድራም ቀራማ discount የለውም የእሷ። ዱባይ ቢሆን discount ይኖረው ነበር። ሌላ ቦታ ስለሆነ የእሷ ቀረማ discount ስለሌለ 9000 ቀራማ ተከፍሎ 9000 ብር ደግሞ ID ሊሰራ አይችልም ተባለ። ከዛ ወይኔ እጄ እየተንቀጠቀጠ ነው እናንተ፣ በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ ይሄ ነገር እንትን ከተባለ በኋላ ይሄ process ኡ እንትን አቆምኩትኝ እና እዚህ ጆከርንም አላዛርንም ጉቺንም ጠራሁኝና ለህዝቡ አሳወቅኩኝ ማለት ነው። ለህዝቡ ምን ብዬ አሳወቅኩኝ? ID ዋ መሰራት አይችልም፣ ወጪ እስካሁን ድረስ 3000 ወጥቷል። በ document ደረጃ እያንዳንዷ ቦታ ይዘናት እየሄድን የታክሲም ወጪ አይወጣም ብዬ አይወጣም ብለን
ፍቅር
እንትናልን ማለት ነው። መጥቼ እዚህ አሳወቅኩኝ። 10,000 ድርሃም እጃችን ላይ ያለ ስንል ወደ ሀገር መቁረጥ አንደኛው የመጀመሪያ ፓስፖርት ቁጥሯ ስለሚያስፈልግ የመጀመሪያ ፓስፖርት ቁጥሯን እያፈላለግን ነበረ ማለት ነው። ከዛ እንደ አጋጣሚ በቃ እሷ ወደ ሀገሯ ልትሄድ እኔ ጋር ያለውን 10,000 ድርሃም ልሰጣትና ወደ ሀገሯ ልትሳፈር እዛ ቤት የነበረችው ኢጃዛ ቤት እያለች ብሩን እንዳልሰጣት ብሩ እንዳይባክንባት ብዬ ነው። ህዝቡንም አማክሬ አዎ መሲ ገንዘቡ አንቺ ጋር ይሁን ሲሉኝ ጊዜ እሺ ብዬ ይኸው እዚኛው ባንክ አካውንቴ ላይ ነው ያለው። ይሄኛው እዚህ አካውንቴ ላይ ነው ገንዘቡ ያለው 10,000 ድርሃማ። ከ10,000 ድርሃም በቀደመታ ካሜራም እግዚአብሔርን ባሉበት 1,000 ድርሃም ሰጧት፣ እቃዋን እንድትመዝን፣ እቃዋን እንድታስተካክል ምናምን። ከዛ ዛሬ እንዳጋጣሚ ሳሪ ስራ እየሰራች ነበርና share ስታደርግልኝ ሄድኩኝ። ከዛ ህልም አለኝ ሳሪ ቤት ነበረች። ሲሄድ መሲ ሳሪን እንዳትሳፈር የእኔ 3,000 ድርሃም አለባት አለች። እንዴ እስከ ዛሬ የት ቆይተሽ ነው ዛሬ መተሽ 3,000 ድርሃም አለባት የምትይኝ? እኔ ህዝብ የሰጠኝ አደራ ነው ስጪ ለተባልኩት አካል ነው ብሩን የማስረክበው አልኩኝ ማለት ነው። ከዛ ይሄ ነገር ነው። ስለዚህ እሷ 3,000 ድርሃም የመጀመሪያ process ኡ ሲጀመር እንትን ከዛ እሷ ምን አለች? እሷን ነይ ብዬ ቤቴን ከፍቼ ህልም አለኝ ስጠራት እሷ ደግሞ ሱቅ መጣችና ምን አለች? No ሁለታችን ተመካክረን 3,000 ድርሃም አበድሬያታለሁ ከእሷ ተበድሬያለሁ ብዬ ዋሽተን ነው ይሄንን ድራማ የተጫወት ነው እንጂ እኔን የሆነ ባህር አካባቢ የሆነ ፈረንጅ አግኝቶ 3,000 ድርሃም ሰጠኝ አለች። ማሻላ ኢማራት ውስጥ በጣም የተማረ ሰው መንገድ ላይ ገንዘብ አይሰጥም። ይሄ ፈረንጅ እንዴት 3,000 ድርሃም ሊሰጥ? እኔ አልተዋጠልኝም። ሀቅ ለመናገር እኔ ህልም አለኝ ሀቅ ያላት ነው የሚመስለኝ። እንደ እኔ ነው የምለው። አይ የላትም ደግሞ ከሆነ እኔ ችግር የለው። ለምን ፈረንጁ ኬት መጣ? እስከ ዛሬ ድረስ ስለ ፈረንጅ አልተነገረኝም። ይሄን ያክል ስሯሯጥም ስለ ፈረንጅ አልተነገረኝም። ዛሬ ፈረንጅ ነው የሰጠኝ አለች።
ጠይቅ ተመካክረው ከሆነ የመጡት ህልማ ላይ ለምን 3,000 ብር አለኝ ትላለች? መሆን ያለበት እኮ 1500 ነው። ምክንያቱም 3,000 ብሩ ህዝብ የሰጣቸው መሆን ያለበት 1500 ለዛ 1500 ለዚች ነው እንጂ ህልም አለኝ ሙሉ 3,000 ብር እንዴት ልትወስድ ትችላለች? በዛ ላይ መቼ ነው ህልም አለኝ ለእሷ voice ያደረገችው? እስኪ ህልም አለኝ ብሬን ልትክጂኝ እንዳልሆነ
ዛሬ ነው፣ ዛሬ ጠዋት ነው voice ኡ።
አሀ ዛሬ ጠዋት ነው ያደረገችው።
አሁን ነው የተደረገው እንጂ ከዛ በፊት
እዚህ ላይ እኔ አስተያየት እሰጣለሁ።
ከዛ በፊት ሁለቱም መዳምን ያሟት ነበር። የመዳምን ልጅ ገንዘብ እንትን አላወሩም።
አብረው ይበሉ ነበር። አብረው
አንቺ ጋር ሳሪ ጋር
ይኸውልሽ መስዬ
ልናገር፣ ለእኔም እድል ስጡኝ እንዴ።
መሲ አንድ ነገር ልንገርሽ። አሁን እቺ ልጅ ህልም አለኝ እስከ ዛሬ ተናግራ አታውቅ ሊሆን ይችላል አይደለ? እንደኔ እኔ ለምሳሌ የሆነ ገንዘብ ሰጠሁሽ ላንቺ፣ okay፣ በእርዳታም ይሁን የሰጠሁሽ በብድርም ይሁን የሰጠሁሽ ካለሽበት ሁኔታ አንጻር ጸጥ እላለሁ። ያለሽበትን ሁኔታ አውቃለሁ። Okay፣ ስለዚህ ይሄንን አድርጊ ማለት ይከብደኝና ጸጥ ልል እችላለሁ። ግን ከአንቺ expect የማደርገውን ትንሽዬ ትንሽዬ እርዳታ እቺ ልጅ በየቤቱ ስትዞር ስትለምንላት ቆይታ ወስዳም ሳሪ ድረስ በእግሯም እንግዲህ በቻለችው ነገር ስትረዳ ቆይታ እችን ኪሎ አድርሽልኝ ስትላት አይ ስትላት እንዴ አንቺ ይሄ ከከበደሽ እኔ ደግሞ ይሄ ያለኝ አይደለም ብላ ሊሆን ይችላል የተናገረችው። ያለችበት ሁኔታ የሁኔታ ደግሞ ብድር መልሽ አልነበረም።
ለእኔ እድሉን ስጡኝ ልናገር።
ተናገሪ። Mute አድርጉላት። ተናገሪ።
እኔ አንደኛ ለምን እስከ ዛሬ ድረስ አልተናገረችም ብር አለኝ ብላ ላላችሁ እሷና እኔ ተነጋግረናል። ኢቃማዋ ተሰርቶላት ስራ ሰርታ ልትከፍለኝ እኔ የተነጋገርነ። አሁን አጋጣሚ ኢቃማዋ ተበላሸ። በቃ እዚህ መሰራት አይቻልም ሲባል ወደ ኢትዮጵያ ልትሄጂ ነው ሲባል እንዴ ሳርዬ ብሬን ሰጠሽ ነው የምትሄጂ ስላት፣ እንደዛ ከሆነማ ብሬን ስጭኝ ስላት፣ ከዛ እኔ መሲን እፈራታለሁ፣ መሲን አልጠይቃትም፣ ነይ እንሂድና አብረን እንጠይቃት አለችኝ። የዛሬ 15 ቀን ቅዳሜ ቀን ከዛ ቅዳሜ ቀን ሄድኩኝ እኔ ከእሷ ጋር ከዱባይ ተነስቼ ቻርጃ ሄድኩኝ። ከዛ መሲ record አደረገችላት። ነይ እንትን ላኪልኝ ልመጣ ነው location ላኪልኝ ልመጣ ነው ስትላት፣ አይ እኔ አሁን የማናት የሂዊ ልጅ ታሞ ሆስፒታል ነው፣ እሷ ጋር ለመሄድ ተነጋግረናል። ከቀረን ደውልልሻለሁ፣ ካልቀረን ደግሞ ነገም ስራ ነኝ፣ ነገ የሚሄድበት ቦታ አለኝ፣ ሰኞ ትመጫለሽ አለቻት። አሁን ሰኞ ጠይቂያት፣ ሳትጠይቂያት እንዳትቀሪ አልኳት። ኢትዮጵያ ለምን ኢትዮጵያ አላስገባልሽም ስትለኝ እኔ ኢትዮጵያ አልፈልግም፣ ለምን እዚህ ሰጠሽ ነው መሄድ ያለብሽ፣ ለምንድን ነው ኢትዮጵያ የምታስገቢልኝ? ሲሄድ እኮ በእኔ account ነው የምታስገባልኝ ስትለኝ no ከሰጠሽኝ እዚህ ነው ሰጠሽኝ የምትሄጂ አልኳት። ይህን ተነጋግረን ጨረስነ። አሁን እሺ ጠይቃታለሁ መሲን አለች። አልጠየቀቻትም። ያላወራንበት ምክንያትም በፊቱ ስልኬ ላይ ውሃ ውስጥ ገብቶብኝ ነው እንጂ ነበረ voice። እሷ ፈረንጁ ሰጦኛል እንደዚህ ተመካክረናል ካለች ማስረጃውን ታምጣ ታቅርብ። ይሄን ነገር ተመካክረን ከሆነ ተመካክረን የምትለው ውሸት። እኔ ከ3,000 ብሩ በላይ ብዙ ነገር አድርጌላታለሁ። ብዙ ነገር። ይሄ 3,000 ብር ምንም አይደለም። እኔ ሰርቼ አገኘዋለሁ እንዳልኳችሁ። ግን እኔ ከ3,000 ብሩ በላይ ብዙ ስትጨነቅ አብሬያት ተጨንቄ ነይ ድረሽ ስትለኝ ደርሼ የምትፈልገውን ነገር ገዝቼ የሚረዷትን ሰዎች እየለመንሁኝ ቁሜ እየለመንሁኝ ሳስረዳት የነበር፣ የምትበላው እንኳ ዳቦ አልነበራትም። ሳስረዳት የነበርኩ እኔ ነኝ። ግን አሁን ትላንትና ልብሱ እኔ ልብሱ ሁለት ሽፎን ሁለት ሸሚዝ ነው። ያንንም ታዩ ሳርዬ ራሴ ነኝ። ታዩ ኪሎ የሚበዛብሽ ይኸው voice አለ መሲጋ አለ ታዳምጠው። ታዩ ኪሎ የሚበዛብሽ ከሆነ የራስሽን ግን ይዘሽ መሄድ ትችያለሽ። 50 ኪሎ ከቆረጠችልሽ 64 ኪሎ ይዘሽ መሄድ ትችያለሽ። በ follow bag ዋ 13 ኪሎ ጥቅጥቅ አድርገሽ ይዘሽ አልኳት እንጂ እኔ ልብሴን ለምን ሳትወስጂ ብዬ ለምንድን ነው ይሄንን ያልኩት? ከ15 ቀን በፊት ነው እኔ ብሬን እንድትሰጠኝ መሲ ጋር ልንሄድ የነበረ። ግን አሁን እስከ ዛሬ ድረስ ለምን ዛሬ ልትሄድ ስትል ምናምን ሲጀመር ሰርታ ከተለመነላት ላይ ሳይሆን ኢቃማዋ ተሰርቶላት ሰርታ ልትከፍለኝ ነው የተነጋገርነ። ከዛ አይሆንም አይ አይሰራም ሲባል በቃ ሰጠሽ ሂጂ ብሬን እንግዳ እንደዛ ከሆነ ሰጠሽ ሂጂ ብሬን አልኳት። እኔ መሲን እፈራለሁ አልጠይቃትም አለች። እሷ ጋር ሁሉ ሊሄድ መጥቼ ነበር፣ አብረን ልንሄድ መጥቼ ነበር። እኔ ራሱ እኔ እኮ ክደቷ ነው እንጂ እኔ ከ3,000 ብር በላይ እኮ ብዙ ነገር አድርጌላታለሁ። ብዙ ነገር እኮ ውዬላታለሁ። የ3,000 ብር እኔ እግዚአብሔር ይመስገን የኮንትራት ቤት ነው የምሰራ። ነገ ሰርቼ የማገኘው ገንዘብ ነው። ግን ይሄ የኔ ውለታ ይሄ አልነበርም። እኔ ወይ የለኝም ወይ
ይቅርታ ጋር እስኪ አንድ አንድ እንደው በቃ ይህንን ነገር እንድንዘጋው ደሞዝሽ ስንት ነው?
1500።
የ2 ወር ደሞዝሽን የሰጠሻት?
የ2 ወር ደሞዝ ሳይሆን እኔ ያስቀመጥኩት ነበረ፣ እዛ በላይ ነው የነበረኝ። አንስቼ ነው ዝም ብዬ የሰጠኋት። የአንስቼ የሰጠሁበት ምክንያት ደግሞ ላውጋው ሊልክላት ስላልቻለ የምህረት አዋጁ ሊዘጋ 2 ቀን 3 ቀን ሲቀረው ነው። 2 ቀን 3 ቀን ሲቀረው ስታለቅስ ነው። በቃ እሺ ተይው ሂዊ ያሰራልሻለሁ ብላኛለች። 3600።
ይኸውልሽ በቃ ይኸውልሽ ህልም አለኝ። ይኸውልሽ በቃ አሁን እሷ አንደኛ ልንገር፣ ሀቁ ልንገርሽ፣ ታውቂያለሽ አንቺ ከኔ የበለጠ by the way ሁለታችሁ ከሀበሻም አልፋችሁ አረብ እያማችሁ ነው። ማሻላ ግን አሁን ባጭሩ አፉ ተባባሉ። በቃ ይቅርብሽ፣ ጦስሽን ይዞ ይሂድ። ልጅቷ ወደ ሀገሯ ልትሄድ ስለሆነ ከአንቺ ይለፍ፣ ከአንቺ ይለፍ።
እኔ እኮ መካዷ ነው እንጂ መስዬ እኔ አልፈልግም። አልኩሽ እኮ ሰርቼ አገኘዋለሁ። ግን መካድ ምን አመጣው? ለምን ካድችኝ ነው እኮ እኔ ለእሷ ብዙ ነገር ሁኜላታለሁ።
ስሚኝ፣ እኔን ስልኬ ውሃ ውስጥ ገባ ስትይ ነበር። እኔ አንድ ቆንጆ ስልክ ሰጥሻለሁ። አፉ በያት خلاص እንዝጋው።
ኧረ አመሰግን
እኔ በቤቴ ይሄን የሚመስል የኔ ወንድም ፊራዬ በጣም ነው የማመሰግነው። ይሄን የሚያክል gift ወርዶልኝ ደስታ ላጣጥም ተወጡልኝ። ግን ከሁላችሁም ግን ወንድማችሁን ይቅርታ በሉት። ሞቲቬሽንን አንቺ ይቅርታ ጠይቂ።
መስዬ እኔ እመቤቴ ምስክሬ
መሲ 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 ሳራ ሳራ።
መሲ አንዴ ልናገር።
ጦጣን ጦጣን።
ነይ መሲ፣ እየሰማሽ ነው?
ቆመሽ።
መሲ ጠይቁኝ።
መስዬ ይኸውልሽ Motivation ራሱ እኔ ነኝ በማርያም በልጆች ይዤሃለሁ ኢቃማዋን አሰራላት ለሳራ ብዬ።
ተማሪ አንዴ ሰማን እኮ ህልም አለኝ። በቃ ከአንቺ ልጫንሽ፣ በቃ አንቺ ትሻለሽ ከእሱ አንቺ ይቅርታ ጠይቁት።
ሱሬ በጣም ይቅርታ።
እሱ
ይኸው ዝቅ ብዬ ማለት ብዙ ነገር
No, no, no፣ እሱን ይቅርታን ከመጨረሳችን በፊት ፈረንጁ ይምጣ እንጂ ፈረንጁ ይምጣ።
ሳርዬ፣ ሳርዬ።
የት እንሄዳለን እኛ?
አዎ። ሳርዬ፣ በነገራችን ላይ ቆይ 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 ቆይ፣ ለእኔ ማናችሁም ይቅርታ እንድታደርጉልኝ አልፈልግም። ምክንያቱም ለመሰላችሁ ሳደርግ ለእናንተ ብዬ አላደረግኩም፣ ለምወዳቸው ለልጆቼ እግዚአብሔር አልፈልግም። ግን ይሄ ነገር እውነት ከሆነ እግዚአብሔር ምስክሬ ነው ምንም ነገር መቼም አይቀናሽ። እውነት ከሆነ እኔ ላይም የሸወዳችሁኝ ነገር ካለ ምን አለ እግዚአብሔር ነው የሚያየው። ነገር ከእናንተ የምፈልገው ነገር የለም። እኔ ያደረግኩት እግዚአብሔርን ማበደር ስለሆነ ስለማመን እና በህይወቴ ደግሞ ብዙ ነገር ስላደረገልኝ ነገር አላደረግኩም እና የምፈልገው ምንድን ነው፣ እውነተኛዋ ያቺ መጀመሪያ ለአሜን ከመናገር በፊት፣ ያንን ሁሉ ከማድረግሽ በፊት፣ አሜንም እንደሰማ ለእኔ ብትነግሪኝ ነገር understand አድርገን ለምናውቃቸው ሰዎች ውስጥ ለውስጥ እንናገር ነበር። ይሄ አሁን እኔ እማምነውም ህልም አለኝ ነው። ምንም ነገር ብታደርጉኝ አልነቃነቅም። ምክንያቱም አውጥተሽ የተናገርሽበት ነገር ግድ ተቸግረሽም ሊሆን እኔ በምድር
Motivation እኛ የሆነ የገባን እውነት
ራሴ ለኑሮ
ሁላችንም የውላችሁ የገባን እውነት አለ። የገባውን እውነት የገባንን እውነት እኔ አሁን አንተንም ሙኒትንም የሆነ የተረዳኋችሁ ነገር አለ። የኔም ሀሳብ ያ ነው። ግን ውሃ ቢወቅጡት እንቦጭ ስለሆነ እሷ ትሸነፍ። እኔ የምለው ያ ነው። በቃ እሷ ወደ ሀገሯ ልትሄድ ስለሆነ خلاص። ስለዚህ ህልም አለኝ አፉ ይቅርታ ተባባሉ እና ይለቅ ይሄ ጉዳይ።
ህልም አለኝ በቃ እርሹ። ይህንን እግዚአብሔር እጥፍ ድርብ አድርጎ ይከፍላል። ያደረግሽውም ለራስሽ ስለሆነ በህይወታችን ገና አልኖርንም እኮ እኛ እኮ ገና
መድኃኒዓለም እሱ እውነት የኔ መድኃኒዓለም አለ፣ እሱ ይፈርዳል። ችግር የለም። እኔም እመቤቴ ማርያም አለችኝ። ግን አንቺ ማተብሽን ሽጠሽ የበላሽ ከሃዲ ነሽ። እኔ ለአንቺ ከ3,000 ብር በላይ ብዙ ነገር ሁኜልሻለሁ፣ ብዙ ነገር አድርጌልሻለሁ። ማተብ የለሽ ማተብ የለሽ ሁነሽ ነው እንጂ እኔ ነገ ሰርቼ አገኘዋለሁ። ዋናው ጤና ነው። ደግሞም እየሰራሁ ነው። እግዚአብሔር ይመስገን የገንዘብ ችግር የለብኝም። አንቺ ግን ከመድኃኒዓለም አገኘው ልብሽ ጠማማ መጥፎም ስለሆነ ነው እንደዚህ ማይሳካልሽ። ራሱ ክፉ እውነቴን ነው። መስየሞች ያለፈ ከራስሽ ጀምሮ ያለፋላት ሰው የለም ግን ክፉ ስለሆነሽ ነው።
ደውዬ እኔ አወራሻለሁ። በቃ ፍቱት። በቃ ይሄን ነገር በቃ ለእነዚህ ታላላቅ ወንድሞቻችሁ ብላችሁ ተዉት። በቃ ይሄንን ነገር ፈጣሪ
ይቅርታ አድርጊልኝ። እርግማንሽን ደግሞ ወደ ምርቃት ይቀይርልኝ ፈጣሪ። አመሰግንሻለሁ ስላረግሽልኝ ሁሉ። ይቅርታ አድርጊልኝ። አሜን ያልኩት እርግማንሽ ወደ ምርቃት እንዲቀየርልኝ።
እዚህ ጋር ያላችሁ 3500 ሰው አሃዱ ዲዛይን ለእኔ 200,000 የኢትዮጵያ ብር እንሰጥሻለን 200,000 ከሞላ ብሏል። እና እስኪ follow አድርጉትና ልጠቀም እስኪ። አበሻ ተንኮል ሌባ ነው ብል ይሄኔ follow ታደርጉት ነበር። እስኪ
እውነት ነው፣ እውነት ነው። Follow አደረገ። እውነት ነው።
ወይስ አለ ገና?
ማርዬ እንዴት አየሽው ቤቴ
ፊራ በረከትሽ ይደርብን የኔ ቆንጆ። እንግዲህ ጉቺ ቤቱ በ gift ሲባረክ
እስቲ ነው እግሬ
እና መጮህ ነበረብኝ። ጩኸቴን አልሰማች።
እግዚአብሔርን ቅድም እኮ ፊራ እንደዛ ሲያደርግ የተወሰነ ሰዓት ደንዝዤ ነበረ። እግዚአብሔርን በቃ ድንጋጤ ፊራዬ፣ እግዚአብሔርን ሁሌ ለእኔ ደስታ እንደተጨነቅ አላውቅም። እኔ ያንተን ውለታ በምን እንደምከፍል ማርያምን። ጉቺም ጓደኛዬ ነገር
በጣም ነው የምናመሰግነው።
ሁለታችሁም በጣም የምወዳችሁ ወርቅ የሆናችሁ እህቶቼ ናችሁ። መስዬም ሳርዬም ያው አልፎ አልፎ ላስላስ ይኖራል። የስራው ባህሪ ነው፣ ተቀበሉ።
ወዳችኋለሁ። ከጥላቻ አይደለም። መሲ ደግሞ እግዚአብሔር በሚያውቀው የቅርቤ ነች፣ የቅርቤ ነች። ቀኑ ሙሉ እንኳን live ካልገባው ደውላ ምን ሆነሽ ነው የምትለኝ እህቴ ነች። እግዚአብሔር እድሜና ጤና ይስጥሽ፣ ከዚህ በላይ ሆነሽ ያሳየኝ። የእውነት ቤተሰቤ ነሽ። ሙኒት በጣም ምርጥ ጀግና እህቴ ነች። በጣም ነው የምወዳት። ሳርዬንም እንደዛው፣ ለእኔ ሁለታችሁም አንድ ናችሁ። በዚህ አጋጣሚ ሁል ጊዜ እንደምለው የትላንቱን ጥሎ የዛሬውን አታንጠልጥሉ። Especially እዚህ ስደት ላይ ያለን እህቶች አዲስ ሰው ሲመጣ ወደ አዲሱ አትሩጡ። የትላንትናውን ወዳጅህን በምን ቀበርከው ይላል አበሻ። ስለዚህ ሁሉም ለእኛ እኩላችን ናቸው። ተስፋዬ ብትሉ በብዙ የሰራልን ነው። ሳሪ ብትሉ፣ መሲ፣ ሙኒት፣ ሁሉም ሀቡም፣ በአጠቃላይ እኔ ማንም ላይ ጥላቻ የለኝም። ግን እንደ ሚዲያ ሰው ስናይ ስንተች ከጥላቻ አትዩት። የምንጠላው ሰው የለም። ሁሉም የራሳችን ናቸው። ስህተት ሲኖር ስንወቅስ ከክፋት አትዩት። ያለፈ ነገር ሲኖር ወደ ሚዲያም አንመጣም። ስልክ ያለን ሰዎች ነን፣ እርስ በርስ እንወቃቀሳለን። አንዳንዴ ለጨዋታም ላስላስ እናደርጋለን። ፎቶ እያቀነባበራችሁ እየፖሰታችሁ አታባሉን። ሳርዬ love you so much። መሲም እግዚአብሔር ልባችንን ይጠብቅ። ትልቁ ነገር እኔ የምፈራላችሁ፣ እኔ እርዳታ ውስጥ አልገባም ታውቃላችሁ፣ በቤቴ እርዳታ አልሰራም። በጠራችሁኝ ቦታ ግን በብሬ ያለው ምስክር ናችሁ። ግን እርዳታ እንደዚህ አይነት መሮጥ አጅማን ሂጂ፣ ሻርጃ ሂጂ፣ I'm out of all this because ደክሞኝ ነው ያቆምኩትኝ። እናንተ አልደከማችሁ። እግዚአብሔር ጉልበት ይሁናችሁ፣ ያበርታችሁ፣ ህዝብ ይውደዳችሁ፣ ይቀበላችሁ፣ ቃላችሁ ይሰማ፣ ግንባራችሁ ይፈራ፣ ያያችሁ ይታይ። እህቶቼ ወንድሞቼ፣ አሁንም ቢሆን ደራሽ ያርጋችሁ። እወዳችኋለሁ ሁላችሁንም። እግዚአብሔር ያክብርልኝ፣ በሞገስ ያኑራችሁ። ሌላ የምለው ነገር የለም።
አሜን። የምር እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የምር በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ምክንያቱም በየቦታው በጠራናችሁ ቁጥር እኛን ተከትላችሁ በየቦታው እየመጣችሁ ከኛ ጎን ለሆናችሁ ሁሉ በጣም እናመሰግናለን። ጉችዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። እግዚአብሔር ይስጥልን። ሙኒት በእንደዚህ አይነት ድባብ መተሽ በብዙ ነገሮች መልኩ እያየሽ ነው። መኪናሽን እየነዳሽ የትኛውን ቦታ ሄደሽ ስለምትተባበሪን እንዲሁም ተስፍሽ በብዙ መንገድ እኛ ጋር ሆነ ስለምታደርጉልን በጣም እናመሰግናለን። Motification እንግዲህ motification ይቅርታ ለስምህ፣ ያው እኔ እንግሊዝኛ ብዙም አልችል ለዛ ነው። ወንድሜ በጣም ነው የምናመሰግነው። እግዚአብሔር ይስጥህ፣ እግዚአብሔር ያክብርህ። ግን የምር ሳራ እኔ በድጋሚ በድጋሚ ማስታወስ እፈልጋለሁ። በአሁኑ ሰዓት እንግዲህ ሰው በጠፋበት ጊዜ ሰው ሆኖ ተገኝቶ ጓደኛዬ ብሎ አይዞሽ በርቺ ብሎ ለሚል ሰው ምን ያክል የሚገባው ነገር value ም ይሄ እንዳልሆነ ማሳየት መቻል አለብሽ። ጓደኛሽን በውስጥ አሁንም ደግመሽ ደጋግመሽ ይቅርታ ጠይቀሽ ከጓደኛሽ ጋር መመላለስ አለብሽ። ምክንያቱም ጓደኝነት ማለት ቀላል ነገር ስላልሆነ፣ because እዚህ ጋር ላንቺ የከፈለችው ነገር ትልቅ ነገር ስለሆነ ከብሩ በላይ ደግሞ እህትነቷ ስለሚበልጥ ማለት ነው። ከዚህ በመቀጠል እኔ ለእናንተ ለሁላችሁም መንገር የምፈልገው እንግዲህ እንደምታዩት በአንድም በሌላም ሰበብ ቤተሰብ እርስ በርሱ እህትና በእህት እየተካዳ እየመጣ ስለሆነ ሰው ማንኛውም ሰው ጋር የምንም አይነት ግንኙነት ስታደርጉ መረጃ ያስፈልጋችኋል። ሀቅ አላችሁ፣ ግን መረጃ ስለሌላችሁ ተደፍኖ ይቀርባችኋል። ያ ደግሞ በጣም ስለሚያም ሁላችሁም በመረጃ እና በማስረጃ የተደገፈ ነገር ያዙ። የሚወዷችሁን፣ የሚያከብሯችሁ፣ ለእናንተ ብለው የሚንገላቱ ሰዎችን ደግሞ አክብሩ ለማለት ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለ አንበሳው በቤቴ በደንብ እሄድበታለሁ። መሲ ግን ህዝብ ፍትህ እየጠየቀ ነው። አንቺ አራት አንበሳ የወረደልሽ ሰው ነሽ። በቤትሽ ደግሞ ቆርጧልና አሜሪካ ቢሆን አይቆርጥም ነበር። መተሽ ሲሆን አንበሳ ሳይሆን ደቦል እንድታወርጂ በትህትና ጠይቃለሁ። መልካም ምሽት። እኔ ሽሮና በርበሬ ሽጬ የማደርሰው
ጉቺዬ፣ እኔ ማለት ጉቼን አላመሰግናትም። ለምን የራሴ ሰው ናት። ሳጠፋ የምትመክረኝ፣ የምትቆጣኝ፣ በቃ የሆነ ችግር እንኳን ሲፈጠር ቀድሜ የምደውለው ለእሷ ነው። ሳሪም ሳሪ ናት። ጉቺዬ ማርያምን ቃላት የለኝም። በጣም ነው የማመሰግነው። ፊራዬ ደግሞ እኔ አላውቅም፣ ሁሌ ታውቃለህ ለአንተ ያለኝን በቃ ለእኔ የልቤ ንጉስ ነህ እና አላቅም ዛሬ በጣም ያስደነገጣችሁኝ እና በጣም ነው የማመሰግነው። በዚህ አጋጣሚ ግን ከኛ ሁላችን ከሁላችንም በላይ ደግሞ ፈጣሪ ሁላችሁንም እድሜና ጤና ይስጣችሁ። በጣም አስደንግጣችሁኛል። በቃ አላቅም ዛሬ።